እንግዲህ ሻሎም ለሁላችሁም፣ የጌታ ጸጋና ሰላም ይብዛላችሁ። የእግዚአብሔርን ቃል እንካፈላለን አብረን ከያዕቆብ መልእክት ምዕራፍ 5 ከቁጥር 13 ጀምሮ እስከ ቁጥር 18 ድረስ ያለውን ክፍል አብረን እንመለከታለን። የጻድቅ ሰው ጸሎት በሚል ርዕስ ነው የእግዚአብሔርን ቃል የምናገረው እና ይህንን መልእክት በምትሰሙ ሁሉ ላይ እንደ ቃሉ የእግዚአብሔር የሆነ ኃይል፣ የእግዚአብሔር የሆነ ፈውስ በሕይወታችሁ ላይ ያልፋል እና ከቃሉ በኋላ ደግሞ አብረን እንጸልያለን። እግዚአብሔር በጎ ነገርን ያካፍለናል። ክብር ለጌታ ይሆን። ላንብበው። የያዕቆብ መልእክት ምዕራፍ 5 ከቁጥር 13 ጀምሮ እንደዚህ ይላል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለውም ማንም ቢኖር እርሱ ይዘምር። ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሣዋል። ኃጢአትንም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ፣ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። የጻድቅ ሰው ጸሎት በሥራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ። ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ይላል። ክብር ለጌታ ይሁን። በዚህ የመጽሐፍ ቅዱስ ክፍል ላይ ሐዋርያው ያዕቆብ ስለ ጸሎት ነው የሚናገረው። ዝም ብሎ ንግግር ስላልሆነ ጸሎት፣ ጩኸት ብቻ ስላልሆነ ጸሎት፣ ግን ለውጥ ስለሚያመጣ ስራ ስላለው፣ ኃይል ስላለው ብርቱ ጸሎት ነው ሐዋርያው ያዕቆብ እየተናገረ ያለው። ሐዋርያው ያዕቆብ ሲናገር በመከራ ውስጥ ያለ ሰው ይጸልይ፣ በኃጢአት ውስጥ ያለ ሰው ይጸልይ፣ በሕመም ውስጥ ያለ ሰው ይጸልይ እያለ ይናገራል። እነዚህ የጠቀሳቸው ሶስቱም ነገሮች የራሳቸው የሆነ ኃይል ያላቸው፣ ሰውን መጫን የሚችሉ፣ ሰውን ማሸነፍ የሚችሉ ከባድ ነገሮች ናቸው። መከራም ሰውን ያደቃል፣ የራሱ የሆነ ኃይል አለው። ኃጢአትም ሰውን ተብትቦ ይይዛል፣ የራሱ የሆነ ኃይል አለው። በሽታም ሰውን ከፕሮግራም ውጭ ያደርጋል፣ የሰውን ብዙ ነገር ያበላሻል፣ የራሱ የሆነ ኃይል አለው። ከነዚህ ሁሉ ነገሮች በላይ ግን ትልቅ ኃይል ያለው ጸሎት የሚባል ብርቱ መሳሪያ አለ። ኢየሱስ ጌታ። በመከራ ውስጥ ያለ ሰው ይጸልይ፣ ከመከራ በላይ የሆነ ኃይል ስላለ በጸሎት የሚመጣ። በኃጢአት ውስጥ ያለም ሰው ይጸልይ፣ ከተሸነፈበት ኃጢአት ውስጥ በጸሎት ኃይል መውጣት ስለሚችል። በሕመም በበሽታም ውስጥ ያለ ሰው ይጸልይ፣ የጸሎቱ ኃይል ከበሽታው ነፃ ስለሚያወጣው። ስለዚህ ሰውን ከሚጫኑ የትኛውም ኃይላት በላይ ትልቅ ኃይል ያለው እግዚአብሔር የሰጠን ጸሎት የሚባለው መሳሪያ ነው። ክብር ለጌታ ይሁን። እና ሐዋርያው ያዕቆብ መልእክቱን የሚሰሙትን ሰዎች ያበረታታል፣ ወደ ጸሎት እንዲመጡ፣ ጸሎታቸው ከንቱ እንዳልሆነ እንዲያውቁ፣ ጸሎታቸው ስራ እንዳለው እንዲያውቁ። የጻድቅ ሰው ጸሎት ኃይል ታደርጋለች ብቻ ሳይሆን የሚለው እጅግ ኃይልን ታደርጋለች። ኃይል ካላቸው ነገሮች ሁሉ በላይ የጻድቅ ሰው ጸሎት ትበልጣለች። ኢየሱስ ጌታ።
አሜን።
ይህንን ነገር ሐዋርያው ያዕቆብ ከተናገረ በኋላ ስለ ጻድቅ ሰው ጸሎት ለማብራራት የተጠቀመው የኤልያስን ሕይወት ነው። የኤልያስ ሕይወት በአንደኛ ነገሥት ምዕራፍ 17 እና ምዕራፍ 18 ላይ ተጠቅሷል። እዛ ክፍል ውስጥ ያለውን ነው እየጠቀሰ ሐዋርያው ያዕቆብ የሚናገረው። በመጀመሪያ ስለ ኤልያስ፣ ኤልያስ እንደኛው የሆነ ሰው ነበረ ይላል።
ኤልያስ special ሰው እንዳይመስላችሁ እንደኛ የሆነ ሰው ነበረ። እንደኛው ይደክመዋል፣ እንደኛው ይርበዋል፣ ይጠማዋል፣ ተስፋ ቆርጦም ያውቃል። እግዚአብሔር ሆይ ሰብስበኝ ውሰደኝ ብሎም ያውቃል። እንደኛው ድካም ያለበት ሰው ነው። ፍጹም ሰው አይደለም። ነገር ግን የኤልያስ ጸሎት ተራ ጸሎት አልነበረም። ከጩኸት ያለፈ ነበር። የኤልያስ ጸሎት ከሆነ ንግግር ወይም ከሆነ አዋጅ ያለፈ ነበር። ስራ ያለው ለውጥ የሚያመጣ ብርቱ ጸሎት የሚጸልይ ሰው ነበር ኤልያስ። ያውም ኤልያስ በግል ሕይወቱ ብቻ አይደለም፣ በትውልድ ላይ በነበረበት ምድር ላይ ለውጥ ማምጣት የቻለ ብርቱ ጸሎትን የጸለየ ጀግና ሰው ነው። የዚህ ሰው ጸሎት የጻድቅ ሰው ጸሎት ነው የሚባለው። ከኤልያስ ሕይወት ሁለት ነገሮችን እንማራለን። የመጀመሪያው አንደኛ ነገሥት ምዕራፍ 17 ላይ ያለው ኤልያስ ሰማይን የዘጋበት ጸሎት ነው። ኤልያስ ሰማይ ይዘጋ ብሎ ሲጸልይ ጸሎቱን ተከትሎ ሰማይ ተዘግቷል። ሰማይ ይዘጋ ብሎ የጸለየው እግዚአብሔር ተናግሮት አይደለም። ነገር ግን በጊዜው በምድር ላይ የነበረውን ነገር አይቶ በተለይ በአንደኛ ነገሥት ምዕራፍ 16 ላይ ስንመለከት የብዙ ነገሥታት ታሪክ ተጠቅሷል። አንዳንዶቹ በመልካም ጀምረው ግን መልካም ባልሆነ መንገድ የጨረሱ፣ ሕዝቡንም ያሳቱ፣ ሕዝቡ ጀርባውን ለእግዚአብሔር እንዲሰጥ ያደረጉ መሪዎች ነበሩ፣ ነገሥታት ነበሩ። በተለያዩ ነቢያት እግዚአብሔር ቢናገራቸውም ሊሰሙ ያልወደዱ ነበሩ። ኤልያስ ይሄንን እያየ ውስጡ ይቃጠላል። እግዚአብሔር እንደሌለ ለምን ተቆጠረ የሚል ቁጭት ውስጡ አለ ኤልያስ። ኤልያስ እኔም እንደ ሌሎቹ ነቢያት ወደ እነዚህ ነገሥታት ሄጄ ዝም ብዬ መልእክት ብነግራቸው እንደ ሙዚቃ ሊቆጥሩት ይችላሉ፣ ላይቀበሉት ይችላሉ፣ መልእክቱን ላይሰሙ ይችላሉ። እግዚአብሔር በኃይል ነው መገለጥ ያለበት፣ እግዚአብሔር በክብር ነው መገለጥ ያለበት ብሎ አሰበ። እነዚህ ሰዎች ነገስታት ስለሆኑ የፈለጉትን መዝጋት፣ የፈለጉትን መክፈት፣ የፈለጉትን ማባረር፣ የፈለጉትን ማምጣት እንደሚችሉ ያስባሉ። ከነሱ የሚበልጥ ኃይል እግዚአብሔር እንዳለው፣ እግዚአብሔር ሕያው እንደሆነ፣ ሲዘጋ እንደሚዘጋ፣ ሲከፍት እንደሚከፍት እንዲታወቅ ፈልጓል ኤልያስ። ስለዚህ የመጀመሪያው የኤልያስን ጸሎት የጻድቅ ሰው ጸሎት እንዲሆን ያደረገው የውስጡ motive ነው። የኤልያስ ናፍቆት የእግዚአብሔርን ክብር ብቻ የሚፈልግ ናፍቆት ነበር። ምክንያቱም ኤልያስ ሰማይ ይዘጋ ዝናብ አይዝነብ ብሎ ሲጸልይ ዝናብ የማይዘንበው በሱም ላይ ጭምር ነው። የጉዳቱ ሰለባ ነው የሚሆነው ኤልያስ። ኤልያስ ያንን ምድር ለቆ ከወጣ በኋላ በቃ ጌታ ሆይ ሰማይ ዝጋባቸው ብሎ አይደለም የጸለየው። እሱ እዛው እያለ በቃ ሰማይ ይዘጋ፣ ዝናብ በቃ ብናጣም እንጣ፣ አንተ የዘጋኸውን ማንም መክፈት እንደማይችል እንዲታወቅ እፈልጋለሁ። አንተ አምላክ እንደሆንክ፣ ሕያው እንደሆንክ፣ የወደድከውን ማድረግ እንደምትችል፣ ሰው ከአንተ ፈቃድ መውጣት እንደማይችል እንዲታወቅ እፈልጋለሁ ብሎ ለእግዚአብሔር ቀንቶ የእግዚአብሔርን ክብር ፈልጎ ነው ኤልያስ የጸለየው። ታዲያ እንደዚህ አይነት ጸሎት ተራ ጸሎት ሊሆን አይችልም። ኃይል የሌለው ጸሎት ሊሆን አይችልም። ክብር ለጌታ ይሆን። ስለዚህ የመጀመሪያ ጸሎታችን ኃይል እንዲኖረው motive ኣችን ነው መስተካከል ያለበት። ምንጸልየው የልባችንን ፈቃድ ነው ወይስ የእግዚአብሔርን ክብር ፈልገን ነው? የእግዚአብሔር ሐሳብ ብቻ እንዲፈጸም ፈልገን የምንጸልየው ጸሎት ያለ ስራ ሊሆን አይችልም። ጸሎታችን ለውጥ ያለው የሚሆነው ውስጣችን ያለው motive ትክክለኛ ሲሆን። ክብር ለጌታ ይሁን። ሐዋርያው ያዕቆብ በዚህ ክፍል ላይ ሲናገር ከእናንተ መከራን የሚቀበል ማንም ቢኖር ይጸልይ አለ። ይህን መከራ ሁለተኛ ማየት አልፈልግም ብሎ ይጸልይ አይደለም ሐሳቡ። በመከራ ውስጥ እግዚአብሔር ሆይ እኔን የምትሰራበት መንገድ ካለ ይሁን፣ እኔን ለመቅረጽ አስበህ ከሆነ ይሁን፣ ከእግዚአብሔር ፈቃድ ጋር ተስማምቶ የሚጸለይ ጸሎት ነው ለውጥ የሚያመጣ። ስለዚህ ኤልያስ የእግዚአብሔርን ክብር ፈልጎ በራሱም ላይ ፈርዶ አሁን የኔ ክብር ጉዳይ አይደለም የሚያስጨንቀኝ፣ የኔ ዝና የኔ ስም ጉዳይ አይደለም የሚያስጨንቀኝ። እግዚአብሔር ሆይ ያንተን ክብር ነው የምፈልገው። አንተ እንድትደፈር አልፈልግም፣ እንዲለምዱ አልፈልግም፣ እንደሌለህ እንድትቆጠር አልፈልግም። ዝጋና አሳያቸው እባክህ ብሎ በእግዚአብሔር ፊት በመቅናት የጸለየው፣ እግዚአብሔርም የኤልያስን ጸሎት ተከትሎ ሰማይን ዘጋ። ዛሬ ወዳጆቼ ሆይ motive ኣችንን አስተካክለን እንጸልይ። እግዚአብሔር በሁሉ የሕይወታችን አቅጣጫ ለውጥን ያደርጋል። ሁለተኛው የኤልያስን ጸሎት የጻድቅ ሰው ጸሎት እንዲሆን ያደረገው፣ ኃይል እንዲኖረው ያደረገው በአንደኛ ነገሥት ምዕራፍ 18 ላይ የጸለየው ጸሎት ነው። ይሄኛው ጸሎት ሰማይ እንዲከፈት የጸለየበት ጸሎት ነው። እዚህ ጸሎት ውስጥ እምነት የሚባልን ትልቅ ነገር እናያለን። ለ3 ዓመት ተኩል ያክል ዝናብ አልዘነበም። ከ3 ዓመት ተኩል በኋላ እግዚአብሔር ወደ ኤልያስ መጣና ዝናብን እሰጣለሁ አለ። ሳይዘንብ ስለከረመ አሁን ዝናብ ይመጣል ብሎ ተስፋ ማድረግ በጣም ከባድ ነው። ድርቁን ለምደውታል። የሞቱት ሞተው፣ ያለቁት አልቀው፣ የተረፉት ተርፈዋል እና ድርቁን ባዶነቱን ለምደውታል። ዝናብ ይመጣል ብሎ የሚያስብ የለም። እግዚአብሔር በዚህ መካከል ነው ለኤልያስ መጥቶ ዝናብን እሰጣለሁ ያለው። ደመናን ሳያይ ትንቢትን የሚናገር፣ ራሱን ተማምኖ የሚናገር የሰራዊት ጌታ እግዚአብሔር የተባረከ ይሁን። አመነ ኤልያስ። እግዚአብሔር ሲናገረው አመነና ወደ ጸሎት መግባት ጀመረ። እግዚአብሔር ዝናብ እሰጣለሁ ብሏል። የአምናው ታሪክ፣ የካቻምናው ታሪክ፣ ያለፈው የ3 ዓመት ተኩል ታሪክ ምንም ይሁን ምን እግዚአብሔር ካለ የማይቀየር ነገር የለም ብሎ አመነ። የተደጋጋሚ ዓመት ታሪክ፣ የብዙ ዘመን ተመሳሳይ ታሪክ ቢኖር እንኳ እግዚአብሔር ከተናገረ ግን የማይለወጥ ነገር የለም። ኤልያስ የእግዚአብሔርን ቃል አምኖ ወደ ጸሎት ገባ። ግንባሩን በጉልበቶቹ መካከል አድርጎ መጸለይ ጀመረ፣ መጮህ ጀመረ። ይሄ ጸሎት ታዲያ እንዴት ተራ ጸሎት ሊሆን ይችላል? እምነት እኮ አለበት ውስጡ። ስለ ሳራ ሲናገር መጽሐፍ ቅዱስ ሳራም ለመጸነስ በእምነት ኃይልን አገኘች አይደለም የሚለው። እግዚአብሔር ሲናገር ማመን፣ በእምነት መጸለይ ታላቅ ለውጥን ያመጣል። አዲስ ነገርን በሕይወታችን ላይ ያደርጋል። ሐዋርያ ያዕቆብም ያለው ይህንን ነው። የእምነትም ጸሎት ድውዩን ያድናል አለ። የኤልያስ ጸሎት ከንቱ ሆኖ አልቀረም። ይኸው ሰራ። እንደውም ኤልያስ እምነቱን የምታዩት ወደ ንጉሱ ወደ አክዓብ ሄደና እንደዚህ አለው፣ አክዓብ ሆይ ውሽንፍሩ ታላቅ ነው። ምንም የለም እኮ ጠራራ ፀሐይ ነው። ለአንድ ቀን ለሁለት ቀን ሳይሆን ወይም ለአንድ ክረምት ሳይሆን ለ3 ዓመት ተኩል እኮ ጠራራ ፀሐይ ነው። ምንም የዝናብ ምልክት የለም። ግን ውሽንፍሩ ታላቅ ነው። ዝናቡ እንዳይከለክል፣ ድንገት መንገድ ላይ ዝናብ ይዞ መንገድ ላይ እንዳትቀር ፈጥነህ ውረድ። ይሄ እኮ እምነት ነው። በእግዚአብሔር ላይ ብቻ ያለ እምነት እኮ ነው ይሄ። እና በእምነት ተናገረ፣ በእምነት ጸለየ። እግዚአብሔር ከ3 ዓመት ተኩል በኋላ ሰማያትን ከፈተ። ታላቅ ውሽንፍር፣ ታላቅ ዝናብ፣ የረሱት ዝናብ በኤልያስ ጸሎት ምክንያት መጣ። ወዳጆቼ ሆይ ዛሬም አበረታታችኋለሁ። ስንጸልይ የጌታን ፊት ስንፈልግ motive ኣችን ተስተካክሎ ይሁን፣ ደግሞም በእምነት ይሁን። እግዚአብሔር የማይለውጠው ነገር የለም። ጸሎታችን የጻድቅ ሰው ጸሎት ይሁን። ወዳጆቼ ሆይ በዚህ መንፈስ ሆነን ይህንን መዝሙር እየዘመርን ወደ ጸሎት እንድንገባ እፈልጋለሁ። እግዚአብሔር የተመሰገነ ይሁን። እናምናለን እናምናለን እያልን የአገኘው ይደግን መዝሙር እየዘመርን እንድንጸልይ እፈልጋለሁ። እግዚአብሔር የተመሰገነ ይሁን። ሁላችን ወደ ጸሎት እንሄዳለን። ሃሌሉያ። ሃሌሉያ፣ ሃሌሉያ። ሃሌሉያ። የዘመርን ይሄን መዝሙር። ሃሌሉያ። ጌታ ተናግሮኛል።
ዘመን ወዴት ያገኘኛል? ገና እንደምኖር ኢየሱስ ተናግሮኛል። አልሞትም፣ በሕይወት እኖራለሁ። የኢየሱሴን ማዳን ገና ዘምራለሁ። አልሞትም፣ በሕይወት እኖራለሁ። የኢየሱሴን ስራ ገና እሰራለሁ። አልሞትም በሉ፣ አውጁ። አልሞትም፣
በሕይወት
እኖራለሁ። የኢየሱሴን ስራ ገና እሰራለሁ። ባለፈው ዘመኔ ምንም ብበድለው የዘላለም አምላክ
ዛሬም ከኔ ጋር ነው።
በማልጠቅመው በኩል ስራውን ይሰራል። ደስ አሰኘዋለሁ፣ በእኔም ይከብራል። አልሞትም፣ በሕይወት እኖራለሁ። የጌታዬን ስራ
የእምነትን ጸሎት የምንጸልይበት ሰዓት ነው።
እሰራ። አልሞትም በሉ ባካችሁ። አዎ፣ በሕይወት እኖራለሁ። የጌታዬን ስራ ገና እሰራ። አልሞትም፣ አልሞትም፣ በሕይወት እኖራለሁ። የዲያብሎስን ስራ፣ የዲያብሎስን ስራ ገና አፈርሳለሁ።
ሃሌሉያ።
የዘላለም አምላክ ዛሬም ከኔ ጋር ነው። የዘላለም ጌታ ዛሬም ከኔ ጋር ነው። በማልጠቅመው በኩል ስራውን ይሰራል። ደስ
አሰኘዋለሁ፣ በእኔ ይከብራል።
አልሞትም፣
በሕይወት እኖራለሁ።
የኢየሱሴን ስራ
ገና እሰራለሁ።
አልሞትም፣ በሕይወት እኖራለሁ። የጌታዬን ማዳን ገና እናገራለሁ።
ለእምነት ጸሎት ራሳችሁን አዘጋጁ ወዳጆቼ ሆይ።
የሰዎች ጥያቄ ሆነ፣ እስከ መቼ እንኖራለን? በስውር የለመነውን በግልጽ እንቀበላለን። መቼ እንዳለቀሰች ትቀራለች፣ ሐናም ሳሙኤልን ትወልዳለች።
አሜን፣ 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 አሜን።
መቼ እንዳለቀሰች ትቀራለች፣
ሳራም ይስሐቅን ትወልዳለች።
የሚያምን ሰው።
እኔ አምናለሁ፣ እኔ አምናለሁ፣ ታሪክ ተገልብጦ ባይኔ።
ሃሌሉያ።
እኔ አምናለሁ፣ እኔ አምናለሁ፣ አዲስን ነገር አያለሁ። እናምናለን፣ እናምናለን፣ ታሪክ ተገልብጦ። ሃሌሉያ። እናምናለን፣ ያላሰብነውን እናያለን፣ እናምናለን።
ሰይ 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 ሰይ።
ብታምኑ ብቻ። የዘላለም አምላክ ዛሬም ከኔ ጋር ነው። የዘላለም ኢየሱስ ዛሬም ከኔ ጋር ነው። መከሩ ብዙ ነው፣ ብዙ ሰው ይድናል። ደስ አሰኘዋለሁ።
አሜን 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 አሜን።
አልሞትም፣ በሕይወት
ሃሌሉያ።
የጌታዬን ስራ
ገና እሰራለሁ።
አልሞትም፣ አልሞትም፣
የእምነት ጸሎት፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች።
የጌታዬን ማዳን ገና ዘምራለሁ። የዲያብሎስን ስራ ገና አፈርሳለሁ። የእግዚአብሔር ኃይል ሲገለጥ ማነው በፊቱ የሚቆመው? ማን ይቆማል? ክብሩ ሲገለጥ ማንም አይቆምም። እነግራቸዋለሁ። የእግዚአብሔር ክብር ሲገለጥ
ማነው በፊቱ የሚቆመው?
አጋንንት፣ ኃጢአት፣ በሽታ፣ አጋንንት፣ ኃጢአት፣
በሽታ። እመኑ እመኑ ወዳጆቼ ሆይ።
ይሄዳሉ ፈጽመው። የታሰሩት ሁሉ፣ የታሰሩት ሁሉ ይፈታሉ። በኢየሱሴ ክብር
ኢየሱስ ጌታ ነው። ኃይል እግዚአብሔር ነው።
የሚዘፍኑት ሁሉ ይዘምራሉ።
ሃሌሉያ።
ወደ ኢየሱስ ቤት
የመንፈስ ቅዱስ ኃይል በእናንተ ላይ ይሆናል።
እናምናለን፣ እናምናለን፣ እንደ ሐዋርያት እናያለን።
ሃሌሉያ።
እናምናለን፣ እናምናለን፣
አሁን ለውጥ የሚሆንበት ሰዓት ነው።
እናያለን። እናምናለን፣ እናምናለን፣
የመንፈስ ቅዱስ ኃይል በሕይወታችሁ ላይ ያልፋል። በነገራችሁ ሁሉ ላይ ያልፋል። እመኑ ወንድሞቼ፣ እመኑ እህቶቼ፣ ኢየሱስ ክርስቶስ ጌታ ነው።
እናያለን። የሚያምን ሰው
ሃሌሉያ።
ሃሌሉያ፣ ሃሌሉያ። እኔና እናንተ እኮ አማኞች ነው ስማችን ራሱ።
እንጸልይ። ሃሌሉያ።
እባካችሁ የማታምኑ
ሃሌሉያ።
እመኑ። የማይታየው እግዚአብሔር የሚታይ ነገር ይሰራል ብላችሁ
ሃሌሉያ። ቅዱስ አባት እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ በሕያው ቃልህ ስለ ጻድቅ ሰው ጸሎት ስለነገርከን እናመሰግንሃለን። እግዚአብሔር ሆይ፣ አሁን ከወንድሞቼና ከእህቶቼ ጋር የምንጸልየው ጸሎት ለውጥ እንዲያመጣ በጌታ በኢየሱስ ስም ጸልያለሁ። እግዚአብሔር ሆይ፣ የልባችንን motive አስተካክለን ደግሞ በእምነት እንጸልያለን። በሕይወታችን ላይ አዳዲስ ነገሮች ስለሚሆኑ በኢየሱስ ክርስቶስ ስም እናመሰግንሃለን። የዘላለም አባት እግዚአብሔር ሆይ፣ ዛሬ ማታ ድንቅ ነገር ስለሚሆን፣ አዲስ ነገር ስለሚሆን፣ ይሄን ቃል በሚሰሙ ሁሉ ላይ ተአምራት ስለሚሆን፣ የሌለው ወደ መኖር ስለሚመጣ፣ ሞቶ ያለ ነገራቸው ስለሚነሳ፣ ቀጣይ ብዙ እርምጃዎችን ስለሚራመዱ በናዝሬቱ ጌታ በኢየሱስ ስም አመሰግንሃለሁ።